ሀገራት የባህል፣ የወግና የተለያዩ ስርዓቶችን በመጋራት አንዳቸው ከአንዳቸው ጋር በጋራ የመኖር ባህላቸውን ሲያዳብሩ እንመለከታለን። በተቃራኒው ደግሞ የሌሎች ሀገራትን ባህል በመቀበል እንዳለ በመተግበርም ጭምር ነገሮች ውስብስብ ወደሆነ አቅጣጫ እንዲጓዙና አሉታዊ ክዋኔያቸውም እንዲበዛ የማድረጉ ጉዳይ ከጊዜ ወደ ጊዜ እየተባባሰ የመጣ ይመስላል። አጋጣሚ ሰፊ የሆነ ከመጣ ብቻም ሳይሆን የእያንዳንዱ ቤት መከተል ከጀመረ ሰንበትበት ብሏል። የመጤ ባህል ጉዳይ በእርግጥ አይጠቅምም የሚባል ባህል ባይኖርም አያያዙን ያላወቁበት ነገር ዋጋ ማስከፈሉ አይቀርምና ነገሮች ሰከን ብሎ መመልከት ያሻል። የማህበራዊ ሚዲያ መመልከት የቻለ ደግሞ ወይ ጉድ ኢትዮጵያውያንም እንዲህ ናቸው እንዴ ብሎ ለመጠየቅ የማይዳዳው ይኖራል ብሎ መገመት የሚያዳግቱ በርካታ ተግባራት እየተመለከትን እንገኛለን። ዋቢዎቻችንንም ልናደርጋቸው ግድ ይሆናል። የመጤ ባህል ጉዳይ አሳሳቢ ደረጃ ላይ ደርሷል ቢባል ግነትም አይሆንም። ያለን ለቆ የሌላን ማዳበር መቻል ምሳሌ ይሆናልና ነው። ከዚህ ጋር ተያይዞ ሀሳቦችን ለመሰብሰብ ወደናል።
ኢትዮጵያ ውስጥ እንዳለው ከሆነ የምናስበው አኗኗራችንን፣ አመለካከታችንን በቃ more ሀገራችንን እንድናውቅ ያደርጋል። የሆነ ቦታ ያለ ባህልን እየኖርን ብንመጣ እንደ ሀገር ሀገር ውስጥ ባለው መወራረሱ ይህን ያህል ችግር ላይኖረው ይችላል። ምክንያቱም ተመሳሳይ ማንነት ነው፣ ተቀራራቢ ነው፣ ይህን ያህል ላይጎዳን ይችላል። እዛ ውስጥም ግን ጎጂ ምንላቸው ይኖራሉ። አሁን ላይ ሀገር እንደ ሀገር አሁን እንደው ጊዜው ራሱ fade እንዲያደርጉ ግድ የሚያስገድዳቸው ምኖች አሉ፣ ባህሎች አሉ። ከዚህ አስፍተነው ደግሞ ከኢትዮጵያ ከምንለው ውጪ የሚመጡ ባህሎች ደግሞ ሲሆኑ ችግር የለውም። በቃ ማወቅ ነው። በቃ የሆነ ነገር እኛ ሀገር ያልነበረን ማወቅ ነው። ችግሩ የሚመጣው የቱ ጋር ነው? አጠቃቀማችን ላይ ነው። አሁን በቀላሉ የምግብ revolution ኣችንን ማየት እኮ ነው።
ምዕራባውያንን አላስፈላጊ የሆኑ ባህሎችን መከተል እንደማለት ነው። ወይም ደግሞ የሀበሻውን ታሪክ ማንነት የማይገልጹ ነገሮች ይዞ የሚመጣውን ማንጸባረቅ ማለት ነው። የምዕራባውያን ባህል ስንል ሁለት ጎጂም ጠቃሚም ብለን ልንገልጸው ስለምንችል በጎጂው በኩል ብንይዘውና የእነዚህን ጎጂ የምዕራባውያን ባህል ወይም የነጮችን ባህል ወይም መጤው ባህል ለሀገራችን ትልቅ ተጽዕኖ አላቸው ብዬ አምናለሁ።
ጊዜ እየነጎደ ነገሮች መስመር እየያዙ ይሄዳሉ ቢባልም ከድጡ ወደ ማጡ እንዲሉ ግን ዛሬም ቢሆን ማህበረሰቡ ጋር ስለ መጤ ባህል ያለው አረዳድ መቃናት ይኖርበታል ቢባል የሚከብድ አይሆንም። ታዲያ ከዚህ ረገድ ያነጋገርናቸው ግለሰቦችስ ምን ይላሉ?
በእኛ ሀገር ኢትዮጵያ ሆኖ ከተማ ያሉ ሰዎች እምብዛም ባይሆን የሚረዱ ሰዎች አሉ። ብዙዎቹ ተቀባይ ናቸው ብዬ አላስብም። ያንን ነገር የሚያስቡት እንደውም የሆነ አሁን ላይ ብዙ የሚባል ቃል አለ፣ 666 ነው ምናምን፣ ብዙ ነገሮችን ከዛ ነገሮች ጋር ያገናኛሉ። እኔ እንደተመለከትኩት ከሆነ ወጣቱ ነው ይሄንን ነገር ብዙ አሁን ለሚዲያ ምንም ቅርብ ስለሆነ የሚያመጣው፣ ስልጡን ነን ብለው የሚያስቡ ሰዎች ናቸው በብዛት ይሄንን ነገር የሚያመጡት። ግን ሀገራቸውን ባህላቸውን የሚያውቁ እናቶቻችን አባቶቻችን አክብረው እዚህ አድርሰውልናል፣ ይወዱታል ምናምን። ያንን የሚወዱትን ደግሞ ወጣቱ እንደ ፋራነት ይቆጥረዋል።
አንድ ማህበረሰብ ባህል ጭፈራውን ሲጨፍሩ ቢያዩ ያንን ጭፈራ የጨፈሩ መሀል ላይ የእንግሊዝኛ ዳንስ ቢያስገቡ ወይም የሆነ መሀል ላይ ቢቀላቀሉ አይ ይሄ የኛ አይደለም ብለው የመናቅ ወይም የመተቸት ነገር ያመጣሉ። በዚህ ማህበረሰቡ ያን ያክል ጠልቆ ባይረዳውም በተወሰነ መጠን የራሱን ባህል ያልሆነ ነገር ወጣ ያለ ባህል ሲመጣበት የመተቸት ባህሪ ያሳያል ብዬ አምናለሁ።
የራሷ ታሪክ፣ ባህል፣ የአኗኗር ዘይቤ የምትከተል ሀገር በመጤ ባህል ተበረዘች ቢባል ለሰሚም የሚከብድ ይሆናል። ትውልድንም ቢሆን ማቀጨጩ ሳይታለም የተፈታ ጉዳይ ነው። ግና ደግሞ በአሉታዊና አዎንታዊ ዘርፍም የሚመደቡ መሆናቸውም ሳይዘነጋ።
እንበል ለምሳሌ ከአሜሪካ የወረስናቸው ባህሎች ቢሆኑና በዛ ባህል 100 ዓመት ብንኖር ኢትዮጵያ የምትባል ነገር እኮ የለች። Trace back ቢያደርግ 50 ዓመት ቢጓዝ የአሜሪካ ባህል ማንነት አልባ ትውልድ create እናደርጋለን። ማንነት ደግሞ ግዴታ ነው እንዴ፣ ትልቅ ቀውስ እኮ ነው። እንዲህ ነው ተብሎ በ calculation እንኳን የሚፈታ አይደለም የማንነት ቀውስ። ስለዚህ ሰው መነሻውን ማወቅ አለበት። እንዴ ሀገር የት ነበረች? ምን እያደረገች ነበረ? ምን እየሆነች ነበረ? እሺ እዛ ጋር እንደ ሀገር fail ያደረግነው የሆነ ነገር ካለ እሱንስ እንዴት ለማስተካከል ሞከረች? እንዴ የዛሬ 200 300 ዓመት የነበሩ አባቶቻችን እኔ ከኔ ጋር እንግዲህ ምድር ላይ አንድ አየር እንኳን ባንተነፍስ በቃ ደስ ይላል እኮ፣ እዚች ምድር ላይ እንዲህ አይነት ነገር ነበረን ብሎ ማሰብ፣ የሆነ መነሻውን አለማወቅ ማለት ታዲያ ትልቅ በሽታ ነው። መኖር አንችልም፣ ከባድ ነው። ስለዚህ ማንነት የሌለው ትውልድ ነው የምንፈጥረው። ማንነት የሌለው ትውልድ ደግሞ ከፈጠርን ሀገር ተረካቢ የለም እኮ ቀለል ስናደርግ።
Negative የሆኑ መጤ ባህሎች ምንም ጥያቄ የለውም ለሀገር ጎጂ አጥፊም መጥፎም ናቸው። መጤ ባህል የምንላቸው negative ከቃል ነው የምንለው፣ negative ቃል ነው። መጤ ባህል እኛ አይደለም የማይወክለንም መጥፎ ባህሪን ሊያሳየን ይችላል ብለን ቅጽላ ስም ተቀጽላ ስም ስለሰጠ ነው። መጤ ባህል ስንል አሉታዊ መጤ ባህሎችን ነው። እነዚህ በምንም ታሪክ በምንም አይነት መንገድ አይጠቅሙንም። ከዛስ አልሚ የሆኑ ደግሞ ልማታዊ የሆኑ መጤ ባህሎች አሉ። በሰዓት ገብቶ የመስራት፣ እነዚህ positive የሆነ attitude ያላቸው ባህሎችን እነዚህ ብናዳብራቸው መልካም ነው። ለሀገርም አልፈው ለዓለም ይጠቅማሉ። Negative የሆኑ መጤ ባህሎችን በጣም ለሀገር በምንም አይነት angle ጎጂ ናቸው፣ አያስፈልግም።
ችግር ከተፈጠረ መፍትሄ የሚሆን ነገር ይጠፋል ተብሎ አይታሰብም። ከዚህ አኳያ የመጤ ባህል ላይ ሰዎች ያላቸው አረዳድ እንዲህ ከሆነ ወዲያ የሚጠቅም የሚበጅን ወስዶ የማይሆንን በመተው በምን መልኩ መላቀቅ ይቻል ይሆን? የመጨረሻው ጥያቄያችን ነበር።
እንደ ደሃ ሀገር ያለብን ሸክምም ቀላል አይደለም። እኔ ባለችኝ እንግዲህ አረዳድ ኢትዮጵያ ብቻ ሳትሆን ሙሉ አፍሪካ ድጋፍ እርዳታ ምናምን የሚደረግልን እኮ እችን ነገር አድርጎ እየተባለ ነው። ምንም ጥርጥር የለውም። የሆነ ነገር ሲሰጥ ከሀገር ከትውልድ ላይ የሆነ ነገር እየተወሰደ ነው። ምንም በነጻ የሚሰጥ ነገር ሀገራችንን ዞር ደግሞ ብሎ ማየት በቂ ነው። እንዴ በውሃ እኮ የምትንቦራጨቅ ሀገር ናት። በቃ ጭንቅላት የሌለው ለሀገሩ ማይሰራ ሰው ነው የሚኮነው። ስለዚህ ከዚህ ለመላቀቅ ትልቁ ነገር ምንድን ነው? ሁሉም በያለበት አስተማሪውም ሲያስተምር ምን እያስተማርኩ ነው ብሎ ቆም ብሎ ማሰብ አለበት። ሕክምና ባለሙያውም ቢሆን ምንድን ነው እያደረግኩ ያለው፣ ዞር ብሎ እስቲ ከሀገር ምን መውሰድ እችላለሁ ወይስ ከውጭ የሚመጣውን ብቻ ነው እያመጣን ማህበረሰባችን ላይ የምንጠቀመው? እስቲ ባህላዊ ነክ ነገር ላይ ስለመስራት ፍቃደኛ ነው ወይ? ሁሉም በምንሰራበት በቃ ጋዜጠኛም ከሆነ ጋዜጠኛው ምን እያረኩ ነው? በቃ source ኣችንን ትንሽ ወደ ኋላ ሄደን ከሀገራችን ለመውሰድ፣ ምክንያቱም ሀገራችን ሰታ እንጂ ተቀብላ ምንም የምታውቀው ነገር የለም። ኢትዮጵያ ሰታ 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 የሰጠችው በሌላ መልኩ ተገልብጦ እሱን ልመና ላይ ነው ያለነው። So ሁሉም ሰው ባለበት መመራመር፣ በቃ ያለችንን ነገር ማስፋት፣ ሀገርኛ ለማድረግ መሞከር።
የራሳችንን ነገር አጥብቀን መያዝ አለብን። ለልጆቻችን ለሚመጣው ትውልድ ስለ ሀገር ስለ ታሪክ በደንብ ማስተማር አለብን። ምዕራባውያኑም ቢሆን የሚጠቅም የማይጎዳ የእኛን ነገር የማይበርዝና የማያጠፋውን መውሰድ ነው እንጂ ፍጹም የእኛን ትተን ወደ እነሱ መሄድ አለብን ብዬ አላስብም።